የጭልጋና የመተማ ወረዳ ባለስልጣናት በዜጎች ላይ የፈጸሙት የእገታ ወንጀል ተጋለጠ። በአማራነት ጽንፈኝነት የተመረዙ ልሂቃን ዛሬም ስለ ቅማንት ጥያቄ የሐሰት ፕሮፓጋንዳ እየነዙ መሆናቸው ታወቀ። በጦርነት ምክንያት ከኦሮሚያ ክልል የተለያዩ አካባቢዎች የተፈናቀሉ ዜጎች ወደ ልመና እየተሰማሩ መሆናቸው ተገለጸ። የአውሮፓ ህብረት ኢትዮጵያውያንን በጊዜያዊነት ወደ አውሮፓ ሀገራት እንዳይገቡ አገደ። ሰላም ጤና ይስጥልን። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የጭልጋና የመተማ ወረዳ ባለስልጣናት በዜጎች ላይ የፈጸሙት የእገታ ወንጀል ተጋለጠ። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው የጭልጋ ወረዳ ተንበራ ቀበሌ ኪዋ ጎጥ ነዋሪ የሆኑትን አቶ ሞላ ገዳሙንና ሶስት ቤተሰቦቻቸውን የጭልጋ ወረዳ ሚሊሻ ጽሕፈት ቤት ኃላፊው አቶ ጋሻው ጥላሁን በታጣቂዎቹ አፍኖ የካቲት 15 ቀን 2016 ዓ.ም ማሰሩ ይታወቃል። ልጃችሁ ሸፍቶ ሰው አግቷል በሚል ህገወጥ ክስ የ13 ዓመት ሕፃኗን ጨምሮ አራት ቤተሰብ አባላትን በግፍ ያገተው የጭልጋ ወረዳ ሚሊሻ ጽሕፈት ቤት ኃላፊ የሸፈተውን ልጃችሁን ካላመጣችሁ ወደ ጫካ እንጭናችኋለን በሚል ሲያስፈራራ ከቆየ በኋላ የካቲት 19 ቀን 2016 ዓ.ም የመልቀቂያ ደብዳቤ በመጻፍ ከጭልጋ ወረዳ ፖሊስ ጣቢያ አውጥቶ በኮብራ በመጫን እስከ ነጋዴ ባህር ወስዶ ለመተማ ወረዳ ጽሕፈት ቤት ማስረከቡን የመረጃ ምንጮቻችን ገልጿል። የመተማ ወረዳ የካቲት 20 ቀን 2016 ዓ.ም ከፖሊስ ጣቢያ አውጥቶ ወደ ሚሊሻ ጽሕፈት ቤት በመውሰድ ልጃችሁ ሰዎችን አግቶ የጠየቀውን 800 ሺህ ብር ካልከፈላችሁ በሚል ስልክ እያስደወለ ቀኑን ሙሉ ሲያስቸግራቸው ከዋለ በኋላ ያሰበው አልሳካ ሲል የካቲት 21 ቀን 2016 ዓ.ም በኮብራ ጭኖ ወደ ጫካ በመውሰድ ላጋቾች እንደሰጣቸው ተጎጂዎች ተናግረዋል። ሌሊት ሌሊት ጋጊ በምትባል የዘባጭ ባህር ቀበሌ የገጠር ከተማ እያሳደሩ ቀን ቀን ወደ ተራራ በመውሰድ ወደ ዘመዶቻቸው ስልክ እየደወሉ እያለቀሳችሁ 900 ሺህ ብር እንዲከፍሉ አድርጉ በሚል ሲያሰቃዩቸው መቆየታቸው ታውቋል። በመጨረሻም ጉዳዩን ጃኖ ቅማንት ሚዲያ በመዘገቡና የተሰራው ወንጀል በመጋለጡ የጭልጋ ወረዳ ሚሊሻ ጽሕፈት ቤት ከመተማ ወረዳ ሚሊሻ ጽሕፈት ቤት ጋር በመደዋወል ታጋቾችን ካገቱበት ጫካ አውጥተው ወደ መተማ ወረዳ ሚሊሻ ጽሕፈት ቤት መልሰው በመውሰድ ማሰራቸው ታውቋል። አቶ ሞላ ገዳሙና ቤተሰቦቻቸው 800 ሺህ ብሩን ካልከፈላችሁ በሚል በገንዷ ከተማ ለበርካታ ሳምንታት በግፍ ታስረው ለልዩ ልዩ የጤና እክል መጋለጣቸውን አስመልክቶ ጉዳዩ ለኢትዮጵያ ሰብአዊ መብት ኮሚሽን በማስረጃ ስለቀረበ ሕገወጡ የጭልጋና መተማ ወረዳዎች ባለስልጣናት ቡድን ታጋቾችን ያለምንም ቅድመ ሁኔታ ሚያዝያ 16 ቀን 2016 ዓ.ም ፈትቶ ለቋል። የተፈጸመ ወንጀል ካለ አጥፊውን አሳዶ በመያዝ ለፍርድ ከማቅረብ ይልቅ እናትና አባቱን እንዲሁም ወንድምና እህቱን ጠራርጎ ማሰር አይደለም ሕግ አስከብራለሁ ከሚል የመንግስት ባለስልጣናት መንደርን በልምድ ከሚያስተዳድር የጎበዝ አለቃ እንኳን አይጠበቅም የሚሉ አስተያየት ሰጪዎች በዚህ የግፍ ወንጀል የተባበሩ የመንግስት ባለስልጣናት ለፍርድ መቅረብ አለባቸው ሲሉ አሳስበዋል። በአማራነት ጽንፈኝነት የተመረዙ ልሂቃን ዛሬም ስለ ቅማንት ጥያቄ የሐሰት ፕሮፓጋንዳ እየነዙ መሆናቸው ታወቀ። መሰረታቸውና መነሻቸው ከየትም ይሁን ከየት በአማራነት ጽንፈኝነት የናወዙ ልሂቃን በቅማንት ሕዝብ ትግልና አንግቦት በተነሳው ጥያቄ ዙሪያ የተለያዩ የሐሰት ፕሮፓጋንዳዎችን እየነዙ መሆናቸው ታውቋል። እነዚህ ጽንፈኞች ባገኙት አጋጣሚ ሁሉ ቅዱሱ የአማራ ክልል በሚከተለው ዲሞክራሲያዊነት የቅማንትን ሕዝብ ጥያቄ አስተካክሎ ስለመለሰ ቀጠናው ሰላም እንደሆነ እየሰበኩ ይገኛሉ። ትላንት ከጀርመን ሬዲዮ የአማርኛው አገልግሎት ክፍል ጋር ውይይት ያደረገው ዶክተር ሲሳይ መንግስቴ የተባለ ጽንፈኛ የአማራ ክልል ህገ መንግስቱን ተከትሎ የቅማንትን ጥያቄ በሰላማዊ መንገድ ፈትቶታል በማለት ተናግሯል።
ዶክተር ሲሳይ በተሰጡት ሀሳብ ላይ አስተያየት አለዎት?
አዎ፣ ዶክተር ያስቀመጡት በመርህ ደረጃ የሚጋራው ነው። አቶ መንግስቱ የህግ ችግር ስላለ ወይም የተቋም ችግር ስላለ ባሉት ላይ አልስማማም። ለምን ህጉ አለ፣ የህግ ችግር የለም። አሁን የህገ መንግስቱ አለ። ሁለተኛ አሁን የቅርብ ጊዜ እንኳ የተፈረመውን የፕሪቶሪያውን የሰላም ስምምነት ሰነድ ስናይ በዛ ስምምነት ሰነድ አንቀጽ 10 ንዑስ ቁጥር 4 ላይ እነዚህ አወዛጋቢ የሆኑ ቦታዎች ወይም አካባቢዎች በህገ መንግስቱ መሰረት መፍትሄ ያገኛሉ ይላል። ስለዚህ በዚህ ጉዳይ ላይ ተማምኖ ህጉንም ያለው ተቋምም ፌዴሬሽን ምክር ቤት አለ። ይሄን ለማስተናገድ የሚያስችል ተቋም ነው። ከዚህ በፊትም በተግባር የታየ ነው። የስልጤን ጉዳይ መልሷን በኦሮሚያና በሶማሌ መካከል የነበረ አካባቢ ችግርና ውዝግብ መፍትሄ ለመስጠት ሞክሯን በህዝበ ውሳኔ። ሌሎችም አካባቢ የአማራ ክልል ተነስቶ የነበረ የቅማንት ጉዳይ ተመሳሳይ አይነት ምላሽ አግኝቷል። ስለዚህ ህጉ አለ፣ ተቋምም አለ። ይሄን
ግለሰቡ የተጠየቀው ስለ ትውልድ ሰፈሩ ራያ ጉዳይ ሆኖ እያለ የማይመለከተውን የቅማንት ጉዳይ አንስቶ ፍጹም ቅጥፈት የተሞላበት ሀሳብ ያቀረበው ባለው የቅማንት ጥላቻ ተነስቶ ስለመሆኑ ጥሩ ማሳያ ነው ሲሉ የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ገልጸዋል። ከዚህ በፊት በቅማንት ትግል ውስጥ የህወሓት እጅ እንዳለበት አድርጎ ፕሮፓጋንዳ ሲነዛ የነበረው ዶክተር ሲሳይ መንግስቴ የቅማንት ጥያቄ በአግባቡ ባለመፈታቱ ምክንያት በ10 ሺዎች የሚቆጠሩ ቅማንቶች ወደ ሱዳን ተሰደው ባሉበትና በሺዎች የሚቆጠሩ ቅማንቶች ደግሞ በማንነታቸው ምክንያት ታስረው እየተሰቃዩ የአማራ ክልል የቅማንትን ጥያቄ በአግባቡ ፈትቶታል ብሎ የተናገረው የተጠናወተውን የቅማንት ጥላቻ ፍንትው አድርጎ አሳይቷል። ስለ ራያና ወልቃይት ጉዳዮች ሲያወሩ የቅማንትን ጉዳይ በማይመለከተው አጀንዳ እያነሱ መዘባረቅ በቅማንት ሕዝብ ላይ ያላቸውን ንቀትና ጥላቻ ከመግለጹ ባለፈ የሚፈይድላቸው አንዳች ነገር የለም የሚሉ ወገኖች በአማራነት ጽንፈኝነት የተነደፉ ግለሰቦች ከእንደዚህ አይነት ተግባራቸው ሊቆጠቡ አይችሉም ብለዋል። ዶክተር ሲሳይ መንግስቴ የተባለው ጽንፈኛ ከ4 ዓመታት በፊት የቅማንት ኮሚቴ ነኝ የሚለው የትህነግ ቂም በቀል መጠቀሚያ ሆኗል በማለት ያለውን የአማራነት ጽንፈኝነት ተጠቅሞ በቅማንት ሕዝብ ላይ መዘባበቱ አይዘነጋም።
ለግጭት የተዳረገውና ወደ አለመግባባትም የተፈጠረ የሚመስለኝ 72 ቀበሌዎች ላይ ስምምነት ላይ ተደርሷል። ነገር ግን 69ኙ በአንድ አካባቢ ይኖራሉ። በሶስቱ እና በ69ኙ መካከል መሀል ላይ አማራ የሚኖሩበት ቀበሌ አለ። በህዝበ ውሳኔም አማራ ነኝ ያለ አካባቢ እንዳለ ተረጋግጧል። ስለዚህ ሶስቱ ቀበሌዎች በዛው ባሉበት ወረዳ እንዲስተናገዱ፣ በነበረው ወረዳ እንዲስተናገዱ፣ ሌሎች 69ኙን ይዘው የብሔረሰብ አስተዳደሩ እንዲያቋቁሙ ስምምነት ላይ ተደርሶ ነበር። የክልሉ መንግስት ፈቅዶ ነበር። እነሱ የኮሚቴው በተለይ ጽንፈኛ የሚባለው ወይም አክራሪ የሚባለው የኮሚቴው አባላት የሚያንቀሳቅሱት ፍቃደኛ አልሆነም። ሁሉንም ሶስቱንም ጨምረን 72ቱን ቀበሌዎች አንድ ላይ አድርገን ነው አስተዳደር መመስረት የምንፈልገው የሚል ግልጽ የሆነ አቋም የያዘ። ከዛ በኋላ ስምምነቱን ወደ ተግባር መቀየር ያልተቻለበት አጋጣሚ አለና ይሄ ኃይል ቀደም ሲል ጀምሮ ዞሮ ዞሮ ከጀርባው ሌላ የሚያግዘው አካል እንዳለ፣ በፋይናንስ፣ በሀሳብ፣ በተለያየ መልኩ በቴክኒክ የሚደግፈው አካል እንዳለ የተለያዩ መረጃ ምንጮች ያመለክታሉ። እኔም በተለያየ መልክ ጠይቄ ለማረጋገጥ እንደሞከርኩት ጥናትም ለማድረግ ሞክሬ ስለነበረ በዋነኛነት ትህነግ እና የትህነግ አመራሮች ይህን ጽንፈኛ የሆነውን ቡድን እንደሚረዱት፣ እንደሚያግዙት ያረጋገጥኩበት ሁኔታ አለና።
የራያን ሕዝብ የማንነት ጥያቄ አስመልሳለሁ በሚል በየሚዲያው የሚዘባረቀው ዶክተር ሲሳይ መንግስቴ የማንነትና የራስ አስተዳደር ጥያቄ አንስቶ ሲታገል የቆየውን የቅማንትን ሕዝብና ጥያቄውን ከህወሓት ጋር አገናኝቶ መወንጀሉ ግለሰቡ ምን በመሰለ የአማራነት ጽንፈኝነት በሽታ እንደተጠቃ ያሳያል ተብሏል። ከትላንት ስህተታቸው ታርመው ዛሬን መዋጀት የማይችሉት በአማራነት ጽንፈኝነት በሽታ የተለከፉ እንደ ዶክተር ሲሳይ መንግስቴ ያሉ ከወረቀት መለስ የሰለጠኑ ልሂቃን በየጊዜው በቅማንት ህዝብ ላይ በሚነዙት የጥላቻ ፕሮፓጋንዳ በህዝባችን ላይ ህልቆ መሳፍርት የሌለው በደል ተፈጽሟል ሲሉ የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ገልጸዋል። በጦርነት ምክንያት ከኦሮሚያ ክልል የተለያዩ አካባቢዎች የተፈናቀሉ ዜጎች ወደ ልመና እየተሰማሩ መሆናቸው ተገለጸ። በተለይም በክልሉ ምስራቅና ምዕራብ ሐረርጌ ዞኖች የተፈናቀሉ በሺዎች የሚቆጠሩ ዜጎች ወደ አዲስ አበባና የተለያዩ ከተሞች በተለያየ መንገድ በመግባት ልመና ላይ መሰማራታቸውን የመረጃ ምንጮቻችን ጠቁመዋል።
ከሁለቱ ዞኖች የተለያዩ አካባቢዎች በጦርነቱ ምክንያት ተፈናቅለው መጠለያ አልባ የቀሩ እነዚህ ወገኖች ወደ አዲስ አበባ፣ ጅግጅጋ፣ ድሬዳዋና ሌሎች ከተሞች በመግባት ሕይወታቸውን ለማትረፍ ለልመና ጎዳና ላይ መውጣታቸው ታውቋል። ወደ ድሬዳዋ፣ ጅግጅጋ፣ አዲስ አበባና ሌሎች ከተማዎች የሚሰደዱ ሰዎች አብዛኛዎቹ ከምዕራብና ምስራቅ ሐረርጌ እየተፈናቀሉ መሆናቸውን የገለጹልን የመረጃ ምንጮቻችን ሕይወታቸውን ለማትረፍ ጎዳና በወጡት የፖሊስ ድብደባ፣ የጾታ ጥቃትና ሌሎች የሰብአዊ መብት ጥሰቶች እንደሚፈጸምባቸው ገልጸዋል። የመረጃ ምንጮቻችን አክለውም በዚህ ዓመት መንግስት በፈጠረው ስርዓት አልበኝነት ምክንያት ወደ ጎዳና የወጡ ዜጎች መበራከታቸውን ገልጸው በተለይም አሁን ላይ ደግሞ ክረምቱ እየገባ በመሆኑ የበርካታ ሰዎች ሕይወት ሊጠፋ እንደሚችል ስጋታቸውን ገልጸዋል። ከምስራቅና ምዕራብ ሐረርጌ የተፈናቀሉ በመቶ ሺዎች የሚቆጠሩ ዜጎች መኖራቸውን የጠቆሙት ምንጮች በአካባቢው ባለው የጸጥታ ችግር ምክንያት አስፈላጊ የሆኑ ሰብአዊ ድጋፎች ለተጎጂዎች እየቀረበ አለመሆኑን ተናግረዋል። አሁን ላይ ከምስራቅና ምዕራብ ሐረርጌ ወደ ተለያዩ ከተሞች እየተሰደዱ ሕይወታቸውን ለማትረፍ ለልመና ጎዳና ላይ እየወጡ ያሉ በርካታ ዜጎች ከዚህ በፊት በመጠለያ ካምፕ ውስጥ የነበሩ ጭምር መሆናቸው ታውቋል። የኦሮሚያ ብልጽግና በአዲስ አበባ ዙሪያና በሌሎች ከተማዎች ለልመና ጎዳና ላይ የወጡ አዛውንቶችን፣ ሕፃናትና እናቶችን ታጣቂ አሰማርቶ እየደበደበ እንደሚያሳድዳቸው የዓይን እማኞች ተናግረዋል። በርካታዎች በልመና ተሰማርተው ውለው ማደሪያ ስለሌላቸው የውሃ ቱቦ ስር፣ አስፋልት ላይ እንዲሁም ለሰው ሕይወት አስጊ በሆኑ ቦታዎች እንደሚያድሩ የዓይን እማኞች አክለው ገልጸዋል። በተለይም ጎዳና ላይ ወጥተው በየከተማው የሚለምኑ ዜጎችን ፎቶ ሲያነሳ የተገኘ ማንኛውም አካል ለሚዲያዎች አሳልፎ ሊሰጥ ነው በሚል መንግስት የከፋ እርምጃ እንደሚወስድበትም ታውቋል። የአውሮፓ ህብረት ኢትዮጵያውያንን በጊዜያዊነት ወደ አውሮፓ ሀገራት እንዳይገቡ አገደ። ህብረቱ ኢትዮጵያውያን ወደ አውሮፓ ሀገራት እንዳይገቡ የሚከለክል ጊዜያዊ የቪዛ እገዳ ማውጣቱን አሳውቋል። የአውሮፓ ህብረት ኢትዮጵያውያኑ ወደ አውሮፓ ሀገራት እንዳይገቡ የሚከለክል ህግ ያጸደቅኩት በስደተኞች ዙሪያ የኢትዮጵያ መንግስት እየተባበረኝ ስላልሆነ ነው ብሏል። በዲፕሎማሲው ዘርፍ ከፍተኛ ውድቀት እያስመዘገበ ያለው የኢትዮጵያ መንግስት በጦርነት፣ በረሃብና በስራ አጥነት ምክንያት ከሀገራቸው ያሳደዳቸው ዜጎች በየደረሱበት ሀገራት የመኖሪያ ፈቃድ አግኝተው መኖር እንዳይችሉ እንኳን መተባበር አልቻለም ተብሏል። በአውሮፓ ህብረት ሀገራት በህገወጥነት በሚቆዩ ኢትዮጵያውያን ስደተኞች ዙሪያ የኢትዮጵያ መንግስት አስፈላጊውን ትብብር እያደረገልኝ ባለመሆኑ በጊዜያዊነት የቪዛ ክልከላ ውሳኔ ላይ ልደርስ ችያለሁ ሲል የአውሮፓ ህብረት ኮሚሽን ገልጿል። ህብረቱ ውሳኔው ለምን ያክል ጊዜ እንደሚቆይ ይፋ ባያደርግም መደበኛ ቪዛ ለማግኘት የሚጠበቀው የ15 ቀን ጊዜ ወደ 45 ቀናት ከፍ ማለቱም ታውቋል። የህብረቱን ጊዜያዊ የቪዛ ክልከላ ተከትሎ በኢትዮጵያውያን ስደተኞች ላይ ከፍተኛ እንግልት ሊደርስ እንደሚችል ተዘግቷል። ድንበር ተሻግረውና ባህር አቋርጠው በብዙ ድካምና እንግልት የተሻለ ህይወት ፍለጋ ወደ አውሮፓ ሀገራት ለመግባት የሚሞክሩ ዜጎች ስደተኛ ተቀባይ ሀገራት ቪዛ ለመስጠት ፈቃደኛ ቢሆኑም የኢትዮጵያ መንግስት በራሱ በኩል የሚደረጉ ትብብሮችን ለማድረግ ፈቃደኛ አለመሆኑ አሳዛኝ የዲፕሎማሲ ውድቀት ነው ተብሏል። በዚህ ጉዳይ አስተያየት የሚሰጡ ፖለቲከኞች የአውሮፓ ህብረት ነገሮች ከአቅሙ በላይ ስለሆኑበት ጊዜያዊ የቪዛ ክልከላ ህግ አወጣ እንጂ የኢትዮጵያ መንግስት ዲፕሎማሲውን ችግር ውስጥ ከከተተው ቆይቷል ብለዋል። አስተያየት ሰጪዎች አክለውም የኢትዮጵያ መንግስት እየሰራ ካለው የዲፕሎማሲ እንቅስቃሴ አንጻር የአውሮፓ ህብረት ውሳኔ የሚጠበቅ ነበር ሲሉ ተናግረዋል። የኢትዮጵያ መንግስት በዲፕሎማሲው ዘርፍ እያደረገው ያለው አካሄድ በዚህ ከቀጠለ ሌሎችም ሀገራት የአውሮፓ ህብረትን ውሳኔ ሊከተሉ እንደሚችሉ ይጠበቃል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።